الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكيها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. سورة القصص 8 ላይ 79 ላይ على قومه في زينته. ቃሩን የሚባል ሰውዬ خرج على قومه في زينته قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون. ቃሩን ሀብታም ነኝ ያለኔ ማን አለ፣ ደሞ ይሄን ሀብት ያገኘሁትም በጉልበቴ ነው ብሎ በመናገሩ አላህ Subhanahu Wa Ta'ala ተቆጣ። ገንዘብ ሲሰጠው የሰው ልጅ ማለት ያለበት بفضل الله ورحمته، قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. ሰዎች የኔ ነው ይሄ ሀብት የኔ ነው ይሄ በኔ ጉልበት የመጣ ነው በኔ እውቀት ነው ሲሉ የአላህ Subhanahu Wa Ta'ala ኒዕማ ይወሰድባቸዋል። ስለዚህ خرج على قومه في زينة አንድ ቀን ያለ የሌለውን ልብሱን ለብሶ ወጣ። እሱ ህዝብ በፊት ታየ። قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون. ወይናችን ምን ነው ቃሩን ያለውን ያህል ለቃሩን የተሰጠው አይነት ተሰጥቶን በነበረ አሉ። የቃሩንን ሀብት፣ የቃሩንን ልብስ፣ የቃሩንን ፈረስ፣ የቃሩንን ቤት አይነት ተመኙ ሰዎቹ። إنه لذو حظ عظيم አሉ። እሱ ልዩ እድል የተሰጠው ትልቅ ክብር የተሰጠው ልዩ ችሮታ የተቸረለት ማለት ቃሩን ነው አሉ። وقال الذين أوتوا العلم ويلكم ثواب الله خير لمن آمن وعمل صالحا ولا يلقاها إلا الصابرون. ቢገር ትገርማላችሁ እንደማለት ነው። ወይለኩም ثواب الله خير لمن آمن وعمل صالحا. የአላህ ምንዳ አኼራ ያዘጋጀው በአላህ በትክክል አምነው መልካም ስራ ለሰሩና ተውበት አድርገው ወደ አላህ ገብተው ለትልቅ ለጥሩ ነገር የተዳረጉ ሰዎች የሚያገኙት ኸይር ስራ ቃሩን ከተሰጠው ይበልጣል። ዱንያ ቃሩንና ሌሎችም የዘመኑ ሀብታሞችም የድሮዎችም የያዙት ነገር በሙሉ ተሰብስቦ ቢደመር አላህ ዘንዳ ላ የዚኑ ዐንደ አላህ ጀናሐ በዑዳ። አያችሁ እንዴት አድርጎ እንደናቀው እስላም ይሄን ዱንያ የሚባለውን ነገር እንዴት አድርጎ እንደረገጣት። ቃሩንና ሌሎችም ሀብታሞች የያዙትን በሙሉ ብትሰበስቡ ላ የዚኑ ዐንደ አላህ ጀናሐ በዑዳ። ለዚህ ነው እኮ ለሳሊሆቹ ብዙ ያልተጨነቀላቸው አላህ። ዱንያን ላመነም ላላመነም እሰጣለሁ፣ የዚህችን ዓለም ምቾት በእኔ በትክክል ላመኑም ላላመኑ በሽርክ ለሚጨማለቁም ለተራ ወሮበላዎችም ዱንያን ልሰጥ እችላለሁ። ስለዚህ ጥሩ መኪና፣ ጥሩ ቤት የሆነ የአላህ ጠላት ይዞት ስታይ አይግረምህ። ይሄ ለወዳጅ የሚሰጥ ነገር አይደለማ። እኛውን እቺ በጣም ያስቸገረን ነገር ይሄ ነገር ነው አይደል? እንደው ብላችሁ አታውቁም መቼም ስገድ ቢለኝማ ያከብረኝ ነበር ባትሉ እንኳን እንደ ጃሂሎቹ ምንድነው አላህ እኔ ሱቢ ሰግጄ ስወጣ በትራፊክ የሚያስይዘኝ ግን ብላችሁ ትንሽ ወደ ማማረር ጠጋ አላላችሁም? ምን ነው የሚያምታቱ ሰዎች ያልፍላቸዋል፣ እኔ ግን የሆነ ነገር ስለተጠበቅኩኝ እንዲህ የሚሉ ሰዎች እኮ አሉ። እንግዲህ ከዚህ በላይ ምን ላድርግልህ እንደማለት ነው እኮ ለአላህ። ይሄ በጣም መጥፎ ሙንከር ነገር ነው። በጣም መጥፎ ነገር። እዚህ ዱንያ ላይ መመቸት አለመመቸት የአላህ ባሪያዎች መለያ አይደለም። እንደውም የሚገርማችሁ እዚህ ዱንያ ላይ የሚንገላቱት ሰዎች የአላህ ዘንዳ ቅርብ እንደሆኑ ነው የሚናገረው ሐዲሱ። አሸዱ الناس بلاء ከዚያ الانبياء ايش ثم الامثل فالامثل። በጣም የሚንገላታው በጣም የሚሰቃየው ነብያት ናቸው። አው ጉድጓድ ውስጥ እያለህ ዋሻ ውስጥ እያለህ ጠላትህ በር ላይ ቢመጡና እግራቸውን ብታይ ምን ያህል ነው የምትጨነቀው? ፊት ለፊትህ ባህር ከኋላ ፊርዓውን ቢመጣብህ ምን ያህል ነው የምትጨነቀው? አላህ ሙሳና ነቢይን አለይሂ ሰላቱ ወሰላም በዚህ መልኩ ፈትኗቸው ያውቃል። ግን ያ አላህ Subhanahu Wa Ta'ala ኒዕማ ትልቁ ኒዕማ አኺራ ነው። አኺራን ግን ለምወደው ብቻ ነው የምሰጠው። ብዙ ፈተና አልፎ ነው የሚገኘው እሱ። ወላ ዩለቃሃ ይህንን ያ ሰዋብ አላህ የምትባለውን ማግኘት አይችልም፣ አይታደላትም ኢላ الصابرون ታጋሾች እንጂ። ታጋሾች መከራ ሲደርስባቸው፣ ሲታሰሩ፣ ሲሰደዱ፣ ሲባረሩ፣ ሲደበደቡ፣ ንብረት ሲቀሙ የሚታገሱ ታጋሾች ማለት ስሜታቸው ሲያቅለበልባቸው ገንዘብ እንዲያጭበረብሩ፣ ስሜታቸውን የግንኙነት ስሜታቸውን እንደፈለጉ እንዲወጡ፣ ጉልበታቸውን በፈለገው ደሃ ላይ ደካማ ላይ እንዲያደርጉ የሚገፋፋቸውን ስሜት በትዕግስት አምቀው ያዙ። ታጋሾች ማለት የአላህ ዒባዳ የሚጠይቀውን ሱብሂ በሰዓቱ ተነስቶ ዒሻ በሰዓቱ ተኝቶ ምናምን እንዲህ ያሉትን ነገሮች ሁሉ ትዕግስት ይባላሉ። صبر على المصائب، صبر على الطاعات، صبر عن المعاصي። ራስን ከወንጀል በማራቅ የሚደረጉ ትዕግስቶች አሉ። በጣም ከባድ ነው። ያቅምህን ያህል አርግ ያልተባለ ነገር ቢኖር ከወንጀል ራስን ማራቅ ነው። ዒባዳ መስራት ግን የቻልከውን ያህል ነው የተባለው። ለመተው ግን ወንጀልን ለመከልከል ግን ሁሉንም ነው። إذا أمرتكم بشيء فأتوا منه ما استطعتم وإذا نهيتكم عن شيء فاجتنبوه። إلا الصابرون ማለት ይህንን ሶስቱን ፈተና ያለፉ ሰዎች ናቸው ለዚህ የሚታደሉት ነው የሚለው አላህ። وما يلقاها ايش إلا الصابرون። فخسفنا به የቃሩን ጉዳይ እንመለስና ቃሩንን አሰመጥነው አስገባነው። به ማለት خسفنا به ጎትተን አስገባነው እንደማለት አይደል? خسፍ ማለት ስምጠት ነው፣ መሬት መስመጥ። خسف بالمشرق وخسف بالمغرب وخسف بالجزيرة العربية። وبداره ያ የሚኩራራበት ግቢውንም እንዳለ الأرض ምድር ላይ እንዲሰምጥ አደረግነው አለ አላህ። እና ሰመጠ እንዳለ ግቢው ዝም ብሎ ወረደ። እያየ ፊርዓውን ማን ነው ቃሩን እያየ እኮ ነው። ይወርዳል ይወርዳል ይወርዳል፣ ቻው ወርዳች እያየ ሰው ሁሉ። አሁን በጣም የምትቀናበት ሀብታም እንደዚህ ቢሆን ምን ያህል ነው የምትደነግጠው? ትናንት እንደሱ በሆንኩኝ እያልክ እንደው ስታማርር የነበርክ ሰው ምን ትላለህ? فما كان له من فئة ينصرونه من دون الله አንድም ሰው እንኳን ከአላህ ሌላ እኔ አድንሃለሁ እጅ ስጠኝ ላውጣህ ምናምን የሚል ሰው ጠፋ። وما كان من المنتصرين እሱም ራሱን በራሱ የሚያድን አልነበረም። وأصبح الذين تمنوا مكانه بالأمس ትናንት የሱን ቦታ የሱን ማዕረግ የሱን ድል ባገኘን እያሉ የነበሩ ይመኙ የነበሩ ሰዎች አደሩ ምን እያሉ يقولون እያሉ ወይ كأن الله አላህ ይገርማል يبسط الرزق لمن يشاء من عباده ويقدر። አላህ ለፈለገው እድሉን ሲሳዩን ያሰፋል፣ ለፈለገው ያጠባል። እኛ እኮ ወዳጁ መስሎን ነበር፣ ለካም ጠላቱ ነው። ከጠላቱም ጠላት ልዩ ጠላቱ። አያችሁ እንደሰራው። እኛ እኮ ገንዘብ ሲሰጠው የወደደው መስሎን ነበረ። ለውላ አመነ አላሁ ዐለይና፣ አላህ ውለታውን ውሎልን እንደው ከእሱ ጋር ሳያደርገን ቀርቶ ነው እንጂ ለኸሰፈ ቢና፣ እኛንም ያሰምጠን ነበር። ምን አድርገው እንደሱ በሆነ አላሉም ነበር? እንደሱ ተመኛችሁ እሺ አድርጊያቸዋለሁ ቢል ኖሮ የእሱ ጣፈንታ ሊደርስባቸው አይደል? አንዳንዱ ሰው ሀብታም ሲያዩ ሀብታም መሆን ይፈልጋሉ። ታሰረ ሲሏቸው ግን እንደሱ በሆነ ይላሉ። ለነገሩ የዘንድሮ ሀብታም እንደ ቃሩን እያስባላቸው ነው እኮ። እኔ ስለ ኢትዮጵያ ነው የማወራው፣ ሌላ ሀገር አላውቅም። የኢትዮጵያ ሀብታም ግን ኧረ እንደው ባልገዛው መኪና፣ ቤት ባልቀየርኩ፣ ሰፈር ባልለወጥኩ ሁሉ ብለዋል። በአደቢ አዛቤ ነገር እኮ ነው። በአደቢ አዛቤ ታሪኳን ታውቃላችሁ አይደል? በባቄላ አስፈጥረዋቸው ነው እኮ የሚባለው። አባዬ ሸንኬ ጋር እንጾማለን ብለው አንድ ሸህ ሄደው በባቄላ በፍኝ ምናምን አስፈጥረዋቸው እንዲሁ ነው የሚጀነት የሚገባው። አይ በሉ እንግዲህ እንደሻላችሁ እናንተው ትችሉት እንደሆነ በዚሁ እያፈጠራችሁ እየጾማችሁ ግቡ እንጂ እኔስ የይመር ዳውድን ጮማ እየበላሁኝ ደሴ ሄጄ በአደቢ አዛቤ እገባለሁ መቼም አልሻልኝም አሉ። የዘንድሮም እንደው ምንድነው ጎመን ምንድነው አሉት? ጎመን በጤና የሚባል አለ ታውቃላችሁ? ሀገር ነው። እንደው ጎመን እየበላሁኝ ጮማው ቀርቶብኝ ቮልስ መኪና ይዤ ራዶ ነው ባራዶ የሚባል መኪና አለ አሉ። ባራዳው በዚያ ባራዳ በዚያ ሀሳብ የሚሄድ መኪና እዚያ አካባቢ የሚገባ ያን መኪና ይዘው እኮ ነው ልጆቹ ደግሞ በነፃ ቀረጥ የገባ መኪና እኮ ነው ያስበላቸው ሀብታሞች። ይሄማ ያለው ሚሊዮን ነው። ስለዚህ አንዳንድ ጊዜ ገንዘብ በጣም ነው የሚያሳፍረው፣ በጣም ነው የሚያዋርደው፣ በጣም ነው የሚያስፈራው። ፈሪ ያደርጋል። ጀግኖች ሁሉ ይፈራሉ ገንዘብ ሲኖራቸው። እንደ ሀብታም ፈሪ የለም። እንቅልፍ የሚተኛው ድሃ ነው ሀብታም ነው? እርግጠኞች በደንብ የሚበላው ሀብታም ነው። ታዲያ ለምን ወፈረ? ሐሳብ ይወፍራል፣ ይነፋፋል። ላ ኢላሃ طيب በደንብ ላትበላ በደንብ ላትተኛ ምኑ ነው ለጭንቀቱ ነው ታዲያ ሁሉ የምትጥረው? ይኸው የሀብታም ዕጣ ፈንታ የቃሩን ዕጣ ፈንታ ነው። እውነቱ መቼስ በመጠኑ ያው ሊቀንስ ይችል ይሆናል እንዳንተ ወደ አላህ ያለህ ቅርበት ያህል፣ ላኪን አብዛኛው ወደዚያው ነው የሚሄደው። ገንዘብ ባገኘ ቁጥር በሽተኛ ይሆናል። ደም ብዛት መጣበት፣ ትንሽ ገንዘብ አግኝቷል ነው የሚባለው። በተለይ አንዳንድማ የንግድ የስራ አይነቶች አሉ ገና ሲጀመሩ በቃ ከደም ብዛት ጋራ ከስኳር ጋራ የተፈራረሙ ይመስላሉ። ወይ ከአነህ ላ ይፍሊሑ الكافر የሚገርም ነው አሉ። ከሃዲያን አይሳካላቸውም። ድሮም እንደው አላህ አላህ ይመስላቸውና ሰጠት ያደርግና አላህ ከዚያ በኋላ እንግዲህ እንዳልነበር ያደርጋል። የቃሩን ጉዳይ እንደው ምን ያስተምራል? እሱን ስላላየው እኮ ነው ትናንት بيان أن الفتنة أسرع إلى قلوب الماديين أبناء الدنيا والعياذ بالله። መፈተን በሆኑ ነገሮች ተሎ መታለል ተሎ መሞኘት በአላህ ላላመኑ ሰዎች በጣም ቅርብ ነው። ምን ማለት ነው? በትንሽ ነገር መኩራት፣ በትንሽ ነገር የበላይ አድርጎ ራስን መቁጠር ነገ ምን ያስከትልብናል የለም። ትንሽ ገና እኮ ስልጣን በያዘ በሳምንቱ አገሩን ይበጠብጣል። ከዚያ በኋላ ዘንድሮ ስልጣን ደግሞ አይታወቅም። ነገ ያው ዛሬ ስልጣን ይይዝና ነገ ደግሞ በሙስና ብሎ ደግሞ ዳቦ አቀብሉት ይባላል። ማፈር ነው እንግዲህ ደብቁኝ ነው። ከዚያ በኋላ ዱንያ ያለውም ትንሽ ነገር ሲሳካለት አንድ ሁለት ገበያ ምናምን ሲሳካለት ከዚያ በኋላ በቃ ያለሱ ሀብታም የለም። በቃ ቁልፍ እንደዚህ መወዝወዝ ነው ሰዎቹ ፊት ጓደኛ አይደለሁም ነገር ነው እንግዲህ። ከዚያ በኋላ خلاص ወደ መጨረሻው ሲወድቅ ግን አገር ይለቃል። ሙስሊም ግን عجبا لأمر المؤمن፣ አያችሁ ሙስሊሞች عجبا لأمر المؤمن إن أمره كله خير። ليش ኸይር ቢያገኝ ኸይሩ ከየት መጣ ነው የሚለው? ከአላህ።
ቃሩን ችግሩ ምንድን ነው? إنما أوتيته على علم من عندي። الله أكبر። በአንተ እውቀት ከሆነ ይሄው እስቲ ያድንህ ነዋ። ሙስሊም ግን ይሄ ገንዘብ የመጣው ከአላህ ነው፣ እንደውም እኔ ሙስተኽለፍ ነኝ፣ ምን እንደማረግበት ሊፈትነኝ ነው ይሄን ገንዘብ የሰጠው። ይሄን ነው እኮ ማወቅ ያለበት። አንተ የሀብታም የሆንከው ከጓደኞችህ የበለጥክ እንትን አዋቂ ሆነህ አይደለም አይደል? ስንቶች በጣም በኮምፒውተር በኢንተርኔት የሚሽከረከሩ ብድር በብድር ናቸው። ስንቶቹ ደግሞ ድምርን ጣታቸውን እየደመሩ የሚቆጥሩ አሉ። ዝም ብለው በግምት የሚሰጡ በግምት ግን ሀብታሞች ናቸው። አንዳንዶቹማ ይሰድቧቸዋል እኮ የመሀይም ሀብት የመሀይም ምናምን ይሏቸዋል። ግን የሚበደሩት እነሱ ጋር ነው። ገንዘብ የፊትና በተለይ በስልጣን በገንዘብ በጉልበት በምናምን የሚፈተኑ ሰዎች ለአላህ ቅርበት የሌላቸው ሰዎች መሆናቸውን አይተናል። በያኑ መውቂፍ አህል العلم الديني የዲን አዋቂዎች ገንዘብ ያለውንም አይፈሩም፣ ይነግራሉ። ስልጣን ያለውንም ይናገራሉ። ችግሩ አሁን ይሄ ነው። ፈተናው የዓሊሞቹ ፈተና ይሄ ነው። አላየህም ቃሩንን እንዴት እንደመከሩት? አንተም ነገ በየትኛውም ቦታ ላይ ስትገኝ ዓሊምም ሁን ያችን ያወቃትን ያህል በገንዘብ በስልጣን ተመክቶ የአላህን ህግ የሚተላለፍን ሁሉ ልትነግረው ይገባል። ከሊመቱ ሐቅን عند سلطان جائر ባለስልጣን እንኳን ቢሆን ከጃሃዱ ሁሉ ትልቁ ጃሃድ ወይም የሸሂዶቹ ሁሉ ሸሂዶች ማለት ከባለስልጣን ጋራ እውነትን ተናግሮ በዚያ የተነሳ የተገደለ ነው። ከሐምዛ ቀጥሎ የሚመደበው ወይ ከሐምዛ ጋር የሚቀሰቀሰው እውነቱን ስትናገር ያስሮሃል። ማሰር ብቻ ነው እንዴ? ሊገሉህም ይችላሉ። እርር ትክል ካደርጋቸው በቃ ወዲያውኑ እርምጃ ሊወስዱብህ ይችላሉ። ይውሰድ። بيان أن البغي يؤخذ به البغاة في الدنيا ويعذبون به في الآخرة። በዚህ በዱንያ ላይ ድንበር ማለፍ ዱንያም ላይ ትቀጣበታለህ፣ የአኺራ ቅጣቱ እዚሁ ተቀጥቻለሁ ተብሎ የሚታለፍም አይደለም። ለምሳሌ ቃሩን በጥፋቱ፣ ፊርዓውን በጥጋቡ እዚህ ዱንያ ላይ ቅጣት ተወስዶባቸዋል፣ እርምጃ ተወስዷል አይደል? አኺራት ሊታለፉ ነው፣ የባሰ ነው የሚጠብቃቸው። بيان أن وجود الإيمان خير من عدمه وإن قل، وأن ذا الإيمان أقرب إلى التوبة ممن لا إيمان له። መቼስ ተው ኢማን ያለው ከሌለው ትንሽም ቢሆን ያለው ጭራሽ ከሌለው እንደሚሻል፣ ተውበት ያደረገ ሰው ደግሞ ተውበት አድርጎ የመጣ ሰው ጭራሽ ከሌለው ደግሞ የበለጠ መሆኑንም አይተናል። تلك الدار الآخرة ያቺ የመጨረሻዋ አገር ነጅዐሉሃ እናደርጋታለን للذين لا يريدون علوا في الأرض ولا فسادا በምድር ላይ መተበትንና ማበላሸትን ለማያስቡ ሁሉ አመቻችተናታል። والعاقبة العاقبة የመጨረሻዋ አስደሳች ዓለም للمتقين አላህን ለሚፈሩ ሰዎች ብቻ ነች። من جاء بالحسنة فله خير منها መልካም የሰራ ሰው ከሷ ከሰራው የተሻለ ነው የሚሰጠው። አንድ ከሆነ አንድ የመጀመሪያው እጥፉ 10 ነው። من عمل صالحا فلنفسه من جاء بالحسنة فله عشر أمثالها ومن جاء بالسيئة መጥፎ የሰራ ሰው ደግሞ فلا يجزى الذين عملوا السيئات إلا ما كانوا يعملون። እኛ መጥፎ ስራ የሰሩ ሰዎች ዋጋ አይከፈላቸውም የሰሩት ስራ የሚገባውን ያህል እንጂ إلا جزاء ما كانوا يعملون። حرمة التكبر والاستطالة على الناس والعمل بالمعاصي وأنه الفساد في الأرض። በሰዎች ላይ መኩራትና መተበት፣ በሰዎች ላይ የበላይነትን ማሳየት፣ እኔ በመልክ በልጣለሁ፣ እኔ በጉልበት፣ እኔ በሀብት፣ እኔ በእውቀት፣ እኔ በምናምን ብሎ ራስን የበላይ አድርጎ መተበት በኢስላም ከፍተኛ ወንጀል እንደሆነ የመጨረሻውም ፊርዓውንና ቃሩንን ሊያስታውስ እንደሚገባ ይህ አይነት እድል ያለው ሰው አስቀድሞ ይመክራል ቁርአን። بيان فضل الله ورحمته وعدله بين عباده بمضاعفة الحسنات وعدم مضاعفة السيئات. الله سبحانه وتعالى መልካም ስራን እጥፍ ድርብ ሲያደርግ መጥፎ ስራን ደግሞ ተመሳሳይ ሂሳብ እንጂ ሌላ ባለመክፈል ለሰው ልጆች የዋለውን ትልቅ ውለታም በገሃድ አይተናል። العاقبة الحسنى وهي الجنة لأهل الإيمان والتقوى የመጨረሻዋ አስደሳች ዓለም ጀነት ለእምነት ባለቤቶች እንደሆነች በግልጽ ያሳየናል። إن الذي فرض عليك القرآن لرادك إلى معاد ያንን ቁርአንን ያወረደልህ ጌታ አላህ ለራዱክ ይመልስሃል። أي إن الذي أنزل عليك القرآن وفرض عليك قراءته والعمل بما فيه وتبليغه لرادك إلى معاد ወደ መጨረሻው ወደ ማሳረጊያው ቂብላ ይመልስሃል። لرادك إلى معاد وهي مكة ወደ መካ ትመለሳለህ። أي لمرجعك إلى مكة فاتحا إذ معاد الرجل بلده الذي يعود إليه ወደ መጨረሻ አገርህ ወደ ዋናው አገርህ ይመልስሃል። ያው ትከፍተዋለህ ማለት ነው እንጂ ትኖርበታለህ ማለት አይደለም ይላሉ። ወይም إن الذي فرض عليك القرآن لرادك إلى معاد ያ አንተ ላይ ቁርአንን አስተምር ብሎ ያስገደደህ ጌታ አላህ ለራዱከ ኢላ መዓድ ወደ ጀነት ይመልስሃል። ወደ አኺራ ወደ መጨረሻ ሀገርህ ወደ ጀነት መላሽህ ነው። ቁል ረቢ አዕለሙ ጌታዬ ያውቃል በላቸው። መን ጃአ ቢልሁዳ ወመን ሁወ ፊ ضላሊን ሙቢን በግልጽ ጥፋት ላይ ያለንና ቀናውን መንገድ የያዘን ሰው ለይቶ ጌታዬ ያውቃል ማን እውነት ላይ እንዳለ ማን ውሸት ላይ እንዳለ በግልጽ ይለያል በላቸው። وما كنت ترجو أن يلقى إليك الكتاب إلا رحمة من ربك ገና ነብይ ከመሆንህ በፊት ወይም ነብይ እንኳን ከሆንክ በኋላ እንዲህ ያለ የተሟላ ሁሉን ነገር ያጠቃለለ መጽሐፍ ይወርድልኛል ይሰጠኛል ብለህ ተስፋ ታደርግ አልነበርክም። ግን የአላህ Subhanahu Wa Ta'ala ርህራሄ ሆነና አወረደልህ። ስለዚህ ፈላ ተኩነነ ظهيرا للكافرين ይሄ ከተሰጠህ በኋላ የካሃዲያን ረዳት አትሁን፣ የነሱ ተባባሪ አትሁን አለ አላህ። ወላ የሱዱነከ عن آيات الله ወላ የሱዱነክ ከሃዲያን እንዳይከለክሉህ عن آيات الله የአላህን አንቀጾች ከመማርና ከማስተማር ለሰዎች ከመግለጽ بعد إذ أنزلت إليك ወደ አንተ ከወረደ በኋላ በፍጹም ይህንን እንቅፋት እንዳትሆን ይላል አላህ። ወድዑ ኢላ ረቢክ ወደ ጌታህ ተጣራ አለ። ወላ ተኩነነ ሚነል ሙሽሪኪን በአላህ ከሚያጋሩ ሰዎች አትሁን። ነብዩን እኮ ነው ዓለይሂ ሰላቱ ወሰላም እንዲህ የሚላቸው። ወላ ተድዑ መዐ አላህ ኢላሃን አኸር ከአላህ ሌላ ሌላ አምላክ አትጥራ፣ ማንም ይሁን ምንም ይሁን። ላ ኢላሃ ኢላሁ ከሱ በስተቀር ማንም የለም፣ ከሱ ሌላ ሌላ አምላክ የለም። ኩሉ ሸይኢን ሃሊኩን ሁሉ ነገር ጠፊ ነው። ኢላ ወጅሃ አላህ ራሱ ሲቀር፣ የአላህ ፊት ሲቀር፣ የአላህ ወጅህ ቢማዕና ዛት ይመጣል ሉገተን እሱ አላህ ብቻ ሲቀር ወይም ፊቱ ይቀራል ከተባለ ዛቱ ይቀራል። ማ ረአይቱ ወጅሃሁ ፊቱን አላየሁትም ሲባል እሱን አላየሁትም እንደማለት አረቦቹ ይጠቀሙበታልና። ለሁል ሁክሙ ውሳኔ የተባለ በሙሉ የሱ ነው። ወኢለይሂ ቱርጀዑን ወደሱ ብቻ ነው የምትመለሱትም ይላል አላህ Subhanahu Wa Ta'ala። ኩሉ ሸይኢን ሃሊኩን ኢላ ወጅሃህ قال مجاهد معناه إلا هو كل شيء هالك إلا وجهه ማለት ሙጃሂድ ምን አሉ?
إلا هو ወጅህ በማለት አላህ ራሱን ነው የተፈለገው። وقال سفيان وأبو العالية إلا ما أريد به وجهه. كل شيء هالك ሁሉ ነገር አይረባም ጠፊ ነው ዋጋ ቢስ ነው። ኢላ ወጅሃ የሱ ፊት የተነየተበት ስራ እንጂ ለሱ ተብሎ የተሰራ ኸይር ስራ እንጂ። ኢላ ወጅሃ ማለት ኢላ ማ ኡሪደ ቢሂ ወጅሁሁ سبحانه وتعالى. كما قال الشاعر استغفر الله أستغفر الله ذنبا لست محصيه رب العباد إليه الوجه والعمل. على كل معجزة القرآن في وقوع الغيب بعد الإخبار به، وذلك حيث عاد الرسول صلى الله عليه وسلم إلى مكة بعد الخروج منها. የቁርአንን ተአምርነት ወደፊት የሚሆነውን ነገር የሚናገር ወደፊት የሚሆነውን የሚያውቅ ጌታ ያወረደው በመሆኑ ቁርአን የተናገረው ትንቢት በገሃድ ሲረጋገጥ በማየቱ ሙስሊሞች ተአምር አይተዋል። ቁርአን የተናገረው ተአምር በእውናቸው አይተዋል። ምን ላይ ነው? إن الذي فرض عليك القرآن لرادك إلى معاد ወደ መካ ይመልስሃል ማለት ነው ብሎ የተረጎመው ሰው ይሄ በመካ ወርዶ ከዚያ በኋላ እሳቸው ከመካ ተባረው ተመልሰው መካ ሲገቡ መታየቱ የትንቢቱን እውነተኝነት እርግጠኝነት ይናገራል። مشروعية الملاينة في الجدال والمناظرة أثناء الدعوة باستعمال أسلوب التشكيك. ሁልጊዜ ስትከራከር አንድ ሰው ጋራ ዝም ብለህ እንደው ራስ ራሱን ብቻ ከማለት በፊት አንዳንድ ጊዜ ወደ ጥርጣሬ ያለበትን ጉዳይ ሙሉ በሙሉ እውነት ነው ብሎ እንዳያምን ሊያጠራጥረው የሚችሉ ነገሮችን በማቅረብ መከራከር፣ ይህንን ዘዴ መጠቀም ተገቢ መሆኑን ያመለክታል። ምን ላይ ታገኙታላችሁ ይሄንን አባባል? እስቲ ንገሩ። የለም ቁርአኑ ውስጥ አሁን ፊት ለፊት እንደዚህ የሚል አለ? ፈልጉ እንጂ። ያ ሰላም፣ መልሱን ማጣት ይሻላል ጥያቄውን አልሰማውም ከማለት። የሚገርም ነው። ሁሉም ተቅሲጥ አለበት ማለት ነው። ያ ሰላም ወላ ከፋላ ቀኗ እየደረሰች ስለሆነ طيب መልሰዋለሁ። ምን አለ? በውይይት ጊዜ ከተቃዋሚ ያንተን እምነት ከማይ ሰው ጋር ስትከራከር ራስ ራሱን ብሎ ከመናገር ይልቅ ትንሽ ከአቋሙ ሸርተት የሚያደርገው ማጠራጠሪያ ነገር ተናግሮ በዚህ ጉዳይ መግባት እንዲጠራጠር ማድረጉ አንዱ የማስተማሪያ ዘዴ ነው፣ የዳዕዋ መንገድ ነው ማለትን ከዚህ ቁርአን እንማራለን ይላሉ ሸኽየው። የት ቦታ ላይ ነው እሱ ያለው ነው ያልኩት። ሸኽ እድሪስ መጨረሻ ነው ምን የምሰጠው እንግዲህ ካጣሁኝ ምን አደርጋለሁ? አይዋ
قولا لينا
ፈላ ተኩነነ ظهيرا للكافرين ምንም አያገናኝም። ዋይ ፍርዓውን የፍርዓውን ነገር ጨርሰን አንዳንዱ እኮ ያው እዛው ፍርዓውን ላይ ያለን መስሎት ነው። ኧረ ፍርዓውን ላይ አይደለንም። አሁን ነብዩ ጋር እኮ ነው ያለነው። إن الذي فرض عليك القرآن لرادك إلى معاد. أيوه أحسنت جزيت خيرا جزيت خيرا. እንደዚህ ከደጋገምክ መቼም በመቀሌ ስም ነው የምሸልምህ፣ ሙሽ እንዲገባቸው እንዲህ ቁርአን የሚያውቅ አለ ብዬ ንገራቸው። እውነቱን የያዘውና የተሳሳተውን አላህ ነው የሚያውቀው። ወኢና ወኢያኩም ለዓላ ሁደን አው ፊ ضلال ሙቢን። የወሎ ሸኽ ያሉት እኮ ነው። ቄሱ መጥቶ ማን ነው አንተ እንደው ገሃነም የሚገባው አለው። በዚያ እኮ በዮሐንስ ጊዜ ነው አሉ። አንተ ካሉት እኮ ይሄው እንዲህ እያለኝ ነው ብሎ ሊያስገድላቸው ነው፣ ሊያሳስራ እንደ ዘንድሮ አህባሽ ማለት እኮ ነው። ከዚያ እንደዚህ ሲል አይ መቼም ከሁለት አንዳችን አሮን ይብቃ ይበላል። አንተው መቼም ጠብቅ እንግዲህ ማን እንደሚሆን አውቋል። እዚያ ጀሃነምና ጀነት እንዳለ ሰምቷል። እና ማን ነው የምትሉት እናንተ? ከሁለት አንዱ ነው።
ከሁለት አንዱ እንግዲህ ራስህን ታውቃለህ አንተ። ነብዩ አለይሂ ሰላቱ ወሰላም አላ ሁዳ እንደሆኑ ያውቃሉ አይደል? እኔ ሐቀኛ እንደሆንኩ አንተ እንደተሳሳትክ ያውቃል ብትለው መጀመሪያውኑ ራሱ በሩን ዘጋው ነው። قل ربي أعلم من جاء بالهدى ومن هو في ضلال مبين. طيب ሌላ ምን አለ መሰላችሁ? አንዳንዱ ተራው ከሆነማ እንግዲህ ለሚቀጥለው ጥያቄ አያቅተኝም ለማለት ነው አይደል? ከካፊር ጋራ መተባበርና ከነሱ ጋራ ምናምን መሆን ጥሩ አይደለም ይላል ይሄ ቁርአን። እስቲ ንገረኝ፣ ፊትህን ሸፈን አድርገህ በየዑለማ ቤት እየሄድክ ማሳሰር ይሄ ቁርአን ነው የሚለው። የግድ መቼስ አዲስ አበባን መጥቀስ የለበትም። የት አለ እንዲህ የሚል አለ? ኧረ የሌለ ነገር ነው። የት ነው? ظهيرا للكافرين. أحسنتم. وجوب الثبات والصبر على الدعوة حتى نجاحها ببلوغها الناس واستجابتهم لها. በአቋም ላይ ጸንቶ ሰዎቹ እስከሚገባቸው ድረስ ዳዕዋን እስከሚቀበሉ ድረስ ማስተማር ግዴታ ነው ይላል። የት አለ
ولا تصدنك عن آيات الله بعد إذ أنزلت إليك.
ጽናት? ولا يصدنك عن آيات الله بعد إذ أنزلت إليك. ምን የሚበሉ ምን ወደ ኋላ እንዳትል አስተምር፣ ቀጥልበት። አንዳንዶቹ ሰው አማን ብሎ አይደለም እኮ እንደው እንዲህ እንዲህ እያሉ ስለሰማ ወላሂ ብያለሁ ምን ላታደርግ ላላስተምር እሱን አይደል የሚፈልጉት ድሮስ አንተን ከጨዋታ ውጭ አድርገው። ተቅሪሩ التوحيد والبعث والنبوة المحمدية የነብዩን ነብይነት ሙቶ መነሳት እንዳለ የአላህን ብቸኛ አምላክነትንም እንዲሁ አስተምሯል ይላል። ሁሉም ነገር ጠፊ ነው፣ የማይጠፋ አንድ አላህ Subhanahu Wa Ta'ala ብቻ ነው ብሎ በግልጽ አስተምሯል። የማይጠፉ ነገሮች ስምንት አሉ። العرش والكرسي نار وجنة وعجب وأرواح كذا اللوح والقلم ይለናል።